ገና ነፍሰ ጡር እንደሆነ ነው የሄደው እና ፎቶ የለኝም፣ የእሱ ፎቶ የለኝም። ምን እንደሚመስል አላውቅም። የእናት
Share አርጊልኝ፣ በቲክቶክም በዩቱብሽም share አርጊልኝ። በአላህ ስም ጠይቅሻለሁ የኔ ውድ፣ በአላህ ስም ጠይቅሻለሁ። ጎጃም የሚሉት ሀገር እናቴ ከላላ ወረዳ ነች። አባቴ ደግሞ ለሚ ይባላል፣ ሰቃ ሲምብራ። እዛ ተገናኙ።
إن الله وملائكته يصلون على النبي.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። የኔ ውድ እህት ሸዋዬ እንዴት ነሽ? ሰላም ነሽ? ከእኔ ጋር አልሐምዱሊላህ ሁሉ ሰላም ነው። አንቺስ እንዴት ነሽ? ልጅሽስ ባቢስ ደህና ነው? እና በቲክቶክም በዩቱብም ተከታይሽ ነኝ እኔ ማለት ነው። እና የኔ ውድ እባክሽ ይሄን share አርጊልኝ እና share አርጊልኝ እባክሽ የኔ ውድ። ይሄው እኔ ለሚ ወረዳ ሰቃ ሲምብራ ይባላል አባቴ እና ተጠፍቶብኝ ነው። እባክሽ share አርጊልኝ እንዲያው በአላህ ስም ጠይቅሻለሁኝ። አንቺ ብዙ ተከታይ ስላለሽ እኔ ቲክቶክ አላቅም፣ ያኔ ቲክቶክ አከፋፈትም አላቅ መልቀቅም አላቅ እና አዲስ ነኝ ላገሩ። ላላህ ብለሽ እንዲያው share አርጊልኝ፣ በቲክቶክም በዩቱብሽም share አርጊልኝ። በአላህ ስም ጠይቅሻለሁ የኔ ውድ፣ በአላህ ስም ጠይቅሻለሁኝ። እባክሽ እንዲያው የአባቴን እንዲያው አባቴን እንኳ ባላገኝ ቤተሰቦቹን እንኳ እንዲያገኝ እና አርጂኝ የኔ ውድ። አላህ ደግሞ በሰላም አንቺን የሚገላግልሽ፣ ወልዴሽም ተሆነ በሰላም አላህ ያሳድግልሽ። ነፍሰ ጡር እንዲሆንሽ አውቃለሁ። አላህ በሰላም ይገላግልሽ የኔ ውድ እና SD card ይመልሽልኝ የኔ ማር። በአላህ ስም እንዲያው ለጓደኞች share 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 አድርጊልኝ በአላህ ስም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ ረብል ዓለሚን። የአፋልጉኝ ጥሪ ነው ወገኖቼ፣ ውድ ሀገሬ ልጆች፣ እህቶቼ፣ ወንድሞቼ፣ እናቶቼ፣ አባቶቼ ባላህ ስም share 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 አድርጉልኝ። ያው እኔ እንግዲህ እናትና አባቴ በስደት ምክንያት ጎጃም የሚሉት ሀገር ነበር የተገናኙ። ስደት ሄደው ጎጃም የሚሉት ሀገር እናቴ ከላላ ወረዳ ነች። አባቴ ደግሞ ለሚ ይባላል፣ ሰቃ ሲምብራ። እዛ ተገናኙ። ጎጃም እንዲያጋጣሚ ሆኖ ስደት ላይ ሄደው ተገናኙ እዛው ጎጃም። እኔ ያላ ፈቃድ ሆኖ እኔ እንዴት ተወለድኩ አባቴ ጦር ሜዳ ሄደ። አባቴ ሄደ፣ እኔም እናቴም እዛ ጎጃም መቀመጥ አልቻለችም። እኔ ሕፃን ነኝ በወቅቱ። ተጎጃም ተነስተን ወደ ሀገሯ መጣን። እናቴም እኔን ይዛ መጣን። አባቴ ተዛ ወዲህ ዘመዶቹንም አላቅ እሱንም አላቅም፣ ይሙትም ሚዲያንም አላቅም። ጦር ሜዳ የሚሉት ሀዴ ደብዳቤም አይጽፍምም፣ ይሙትም የሞተም የለ አለም የለ። የአባቴንም ቤተሰቦችም አላቅም እና ምንም መልስ የለ። ወገኖቼ ላላህ ብላችሁ በአላህ ስም ጠይቃችኋለሁኝ። ተጎጃም ተመጣን ቆየን። እኔ እንኳ ይኸው ትልቅ ልጅ ሁኛለሁኝ። በህፃንነቴ ነው ተጎጃም የመጣ ነው፣ ግን ትልቅ ልጅ ሁኛለሁ። አሁን ጊዜው ዓመተ ምሕረቱን አላቀውም፣ እኔ አላስታውስም። አባቴ ፎቶ የለኝም። እናቴንም እንዲያው አጋጣሚ ሆኖ ታወቃችኋትም አለሁ በሉኝ አጎቶቼ። ደምሴ ወልዴ፣ አያሌው ወልዴ ይባላሉ የአባቴ ወንድሞች። ለሚ ሰቃ ሲምብራ ወረዳ ነው። እባካችሁ ላላህ ብላችሁ ለምናችኋለሁኝ። አባቴን እንደምንም ብላችሁ share አድርጉልኝ። አባቴ ጋር ቤተሰቦቹ አባቴ ታለህ አለሁ በለኝ፣ አባቴም ተለለህ ዋጎቶቼ አለን በሉኝ እባካችሁ። ወአለይኩም አሰላም ወረህመቱላህ በረካቱ። የኔ ውድ እህት እንዴት ነሽ? ሰላም ነሽ? የተገናኙት በስደት ነው፣ ጎጃም የሚሉት ሀገር ነው። እሷም ተከላላ ሄዳ እሱም ተለሚ ሄዶ ጎጃም ነው የተገናኙት። የእሱ ፎቶ የለኝም። እኔ ገና ተወልጄ ነው እሱ ጦር ሜዳ ሄደው ማለት ነው። ገና እኔ አልተወለድኩም። ገና ነፍሰ ጡር እንደሆነ ነው የሄደው እና ፎቶ የለኝም። የእሱ ፎቶ የለኝም። ምን እንደሚመስል አላውቅም። የእናቴ ፎቶ አለኝ። እናቴን ፎቶ ተፈለግሽ እልክልሻለሁኝ። እባካችሁ እርዱኝ፣ እንደው እርዱኝ። አባቴን ይኸው ስንት ዓመቴ በሀዲግ ሄዴ
ይኸው ተወልጄ እኔ እዚህ ደረስኩ። ይኸው አላቅም። በአላህ እርዱኝ። አላቅም፣ የሱ ፎቶ የለኝም።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ቤተሰብም ሆናችሁ የቆያችሁ እንኳን ሰላም መጣችሁ። Like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ ማለት ነው። የእህታችን record እንግዲህ እንደምትሰሙት ነው። ሁላችሁም ግዴታችሁን ተዋጡ ማለት ነው። ያው የአባቷ አገር፣ የእሷ አገር ከላላ ወረዳ 03 ነው። ላንብብላችሁ እንደውም ማለት ነው ጽሁፉን። ከ record ዷ በስተጀርባ ደግሞ ጽሁፍ ተልኮልኛል። ጽሁፉንም አብራችሁ ተከታተሉ። እንግዲህ አማርኛ ትንሽ እንግሊዘኛ ትችያለሽ እንዳትሉኝ ጎበዝ አይደለሁም። እየተንገዳገድኩም ቢሆን ላንብብላችሁ፣ አብራችሁ ተከታተሉ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ሀገሬ ልጆች እንዴት ናችሁ? የማሳስባችሁ መልእክቴን አስተላልፉልኝ። የአፋልጉኝ ጥሪ ፈላጊ ዘርዬ ሉሉ እባላለሁ። የምፈልገው አባቴን ነው። የአባቴ ስም ሉሉ ወልዴ ይባላል። የእናቴ ስም ዘውዴ ትባላለች። የወንድሞቼ ስም ደምሴ ወልዴ፣ አያሌው ወልዴ ይባላሉ። አባቴ ከጠፋ በኢህአዴግ ነው። በኢህአዴግ ጦርነት ሂዶ ነው። ስለዚህ አባቴ ይሙት ይዳን አላውቅም። አባቴ ካለህ አለሁ በለኝ፣ ከሌለህ አጎቶቼ አለሁ በሉኝ። በአላህ ስም ጠይቃቸዋለሁ። አባቴና እናቴ የተገናኙት ጎጃም ነው። አገሩ ለሚ ተቃ ሽምብራ ነው። ስለዚህ ለሚ ወረዳ ትባላለች። እባካችሁ አፋልጉኝ በአላህ። ስለዚህ በአላህ ስም ትላለች። የእናቷ ቁጥር 0963 23 66 96 ነው። የፈላጊ የዘርዬ ሉሉ ቁጥር ደግሞ 0594 009287 ነው። የደረሳችሁ share share አድርጉልኝ። በአላህ ይሁንባችሁ። ፈላጊ ዘርዬ ሉሉ ወረዳ ከላላ ቀበሌ 13 ነው። አባቴ አለሁ በለኝ ትላለች። እንግዲህ ሁላችሁም share share አድርጉላት። አይታወቅም፣ የሰው ልጅ በህይወት ካለ የመገናኘት እድሉ ይኖራል። ከስንት ዓመት በኋላ ብዙ ሰዎች ተገናኝተው እያየን ነው ማለት ነው። እኛ ደግሞ ለዚህ ምክንያት ከሆን share በማድረግ አንድ ደቂቃ የሚጎልብን ነገር የለም። ሁላችሁም በአላህ ስም ብላለች፣ share አድርጉላት። በዚህ አጋጣሚ social media ን እኛ ለመጥፎ ነገር ብቻ ሳይሆን ለደግ ነገርም ብናውለው እጅግ በጣም እርካታ ይኖረናል ማለት ነው። በዚህ አጋጣሚ ብዙ ሰዎች የተገናኙ አውቃለሁ በፌስቡክ ማለት ነው። በፌስቡክ እየተለቀቀ በዩቱብ እየተለቀቀ እና የመገናኘት እድል በህይወት ካለ አባቷ የመገናኘት እድል ስለሚኖራቸው ዛሬ ላይ ሚዲያ የማይጠቀም ሰው ስለሌለ በአላህ ተባበሯት ማለት ነው። ሁላችሁም share አድርጉላት። አመሰግናለሁ። እኔም ስለምትከታተሉኝ እኔንም አክብራችሁ ደግሞ እንዲህ አድርጊልኝ ስለምትሉኝ አመሰግናለሁኝ። በዚህ አጋጣሚ እኔ ዩቱብን የከፈትኩበት ዋናው ዓላማ አገሬ ላይ ገብቼ ደካማ ሰዎችን ለመርዳት፣ ወላሂ ነው የምላችሁ። እኔም አንድ ደካማ ነኝ፣ ግን ከኔ ያነሱ ሰዎችን ብዙ አይነት ነገሮችን ማስተላለፍ እየቻሉ ያልቻሉ ተደብቀው የኖሩ ሰዎችን ማውጣት ነው። ኢንሻአላህ ባላህ ፈቃድ እየተሳካልኝም ነው ይሳካልም። በዚህ አጋጣሚ ለሚ ማለት የኛ ሀገር ነው። ከኛ ጋር ምንም ልዩነት የለውም። የኛው ሀገር ሰው ናት። የለሚ ልጆች የምትከታተሉ ካላችሁ ተባበሯ ትላለሁኝ። የከላላ ሰዎችም ከላላም የኛው ሀገር ነው። የከላላ ልጆችም ካላችሁ እንደዚሁ ሰው በሰው ነውና share share በማድረግ ተባበሯት። እኛ ራስ በራሳችን ከተደጋገፍን የሚቸግር ምንም ነገር የለም። ከፈጣሪ በታች እኛ ለራሳችን ምክንያት መሆን እንችላለን ማለት ነው። ያው ችላ ማለቱ መፍትሄ ባይሆንም እንተባበራት እላለሁ እህታችንን። ያው ታውቁታላችሁ፣ ስሜቱ ከባድ ነው። ወይ ሞተ ከተባለ አንድ እረፍት ነው አለ ብሎ በጉጉት ሰውን መጠበቅ ደግሞ ከባድ ነገር ነው። በዚህ አጋጣሚ አብራኝ የተማረች ጓደኛዬ ከጠፋች አንድ 5 ዓመት ሆኗታል። ሁል ጊዜ ከአእምሮ ውስጥ አትጠፋም። አለች ይሆን፣ ሙታ ይሆን፣ ምን ሆና ይሆን እያልኩ ማለት ነው። እንኳን አባት ማለት ነው። እና የሞተበት ሰው ሞቷል ቁርጥ ነው። እንደዚህ ደግሞ አለ የለም እንትን ውስጥ ያለን ሰዎች፣ ውስዋሴ ውስጥ ያለን ሰዎች ደግሞ ሁሌ ቀልባችን አያርፍም ማለት ነው። ሁላችሁም share አድርጉላት። ብዙ ልጆች ደግሞ ቁጥርሽን ቁጥርሽን የምትሉ ልጆች አላችሁ። እኔ ትንሽ ቁጥር መስጠት በአሁኑ ሰዓት እፈራለሁኝ። ይቅርታ አድርጉልኝ። ትናንትና ስላየሁ ነው። ቁጥር ስጪ ቁጥር ስጪ የምትሉ እናንተ በመጀመሪያ comment ላይ link በማስቀመጥበት ስር ገብታችሁ ቁጥር ብታስቀምጡልኝ እኔ አየዋለሁ ማለት ነው። እኔ አይቼ እደውልላችኋለሁ ማለት ነው። ያው በእኔ አቅምና በእኔ ኃይል የምችለውን ነገር ለማድረግ ወደ ኋላ አልልም። በዚህ አጋጣሚ ያው ታውቃላችሁ ያለሁበት ሁኔታም busy ነኝ። Busy ነኝ ስላችሁ በእጄም በሆደም ልጅ አለ ይረብሸኛል። አሁን ራሱ ባባ ተኝቶ ነው ቪዲዮ የምሰራው። ካልተኛ ምንም አይነት ስራ መስራት አልችልም። ብዙዎቻችሁ ኢሞ ላይ እየደወላችሁ ሳልመልስላችሁ የምትቀየሙ ሰዎች አላችሁ። አፉ በሉኝ፣ ተረዱኝ እላለሁኝ። ብትችሉ በጽሁፍ መልእክት ብታስቀምጡልኝ ከመደወል ይልቅ እላለሁኝ። ያንን መልእክት ባየው ሰዓት ስለምመልስላችሁ ያው እንደምትረዱ ተስፋ አረጋለሁ። ወላሂ ብዙ ልጆች block ያደረጉ ልጆች አሉ፣ ሳይገባቸው ሳይረዱ። በዚህ አጋጣሚ ካያችሁኝ block ከማድረግ ይልቅ ምን ሆና ነው ማታነሳው፣ አልተመቻትምና ነው ወይስ ኮርታ ነው? እኔ አልኮራም ወላሂ ላዚም እኔ ማነኝና ኮራለሁኝ። 24 ሰዓት እያንዳንዳችሁን እያነሳው ብረዳ ባወራ የምችለውን ባስረዳ በጣም ደስ ይለኛል። ግን እኔ ጋር ያለ ሰው ወይም ከኔ ጋር የሚኖር ሰው ብቻ ነው እኔን የሚረዳኝ ማለት ነው። ልጄን ብዬ እዚህ ቦታ ላይ ኩርትም ብዬ እስከተቀመጥኩ ድረስ ደግሞ ያው ትረዱኛላችሁ ብዬ ነበር ተስፋ ማድረገው። ብዙዎቻችሁ ግን አልተረዳችሁኝም፣ ተሳድባችሁ block ታደርጉኛላችሁ ማለት ነው። እኔ ግን እናንተ ብትሰድቡኝ እኔ አልቀየማችሁም፣ ቅርም አይለኝም። ለምን እኔም ብሆን በእናንተ ቦታ አንድ ሰው ስልክ ካላነሳልኝ ለምንድን ነው ስልክ የማያነሳው ብዬ የምለው ነገር ነው። ግን ከመቀየማችሁ በፊት ተረዱኝ ማለት ነው። ይህን ይመስላል መልእክት የዛሬው። እውነት ስታለቅስ በጣም ነው አንጀቴን የበላች ልጅቷ። እኔ ማንም ሰው ሲያለቅስ ደስ አይለኝም። አንድ ሰው ሳይከፋው ስለማያለቅስ ማለት ነው። ብዙዎቻችን የአንዱን ስሜት አንዱ የሚረዳው የሆነ ስሜት ሲኖረው፣ እኔ ማንም ሰው እንባ ሲወርደው ሳይ እኔ አብሬ ነው እንባ የሚወርደው። ለምን እንባ ውድ ነው። እንባ ከውስጣችን ነው የሚወጣው። ዝም ብዬ ላልቅስ ብላ አሁን በሜዳ ተነስቼ እንባዬ ላይ ይመጣልኝ ይችላል። ግን የሆነ ስሜት ካለ በውስጤ ፈንቅሎ ነው የሚወጣው እና እንባ ውድ ነገር ነው። ያው አላህ እንባዋን ያብስላት። ከአላህ በታይ ደግሞ እኛ የምንችለውን ነገር በመተባበር እንርዳት እላለሁ እህታችንን። ለነበረን ቆይታ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። አገራችን ሰላም ያደርግልን። በእስር ቤት የሚሰቃዩ ወገኖቻችንን በቃ ይበላቸው። አገራችንንም ሰላም ያደርግልን። እውነት ግን ከሀገር በላይ ምንም የለ። እስር ቤትም የሚሰቃዩትን እሱ ረበል ዓለሚን ከላይ መፍትሄውን ያወርድላቸው። ምንም የኛ ጩኸት ምንም እየፈየደልን አይደለም። እውነት ነው የምላችሁ ከባድ ነው። እንግዲህ አላህ ካቀለለው ደግሞ የሚከብድ ነገር የለም። አላህ ሁሉንም ነገር ያቀለው ላለሁኝ። ሰላም ሁኑልኝ። ቪዲዮ አላስረዝምባችሁ፣ እንደነገርኳችሁ like፣ share ማድረጋችሁን አትርሱ። ለምትሰጡኝ ፍቅር፣ ለምትሰጡኝ አስተያየት እጅግ በጣም አድርጌ አመሰግናለሁኝ። ሰላም ሁኑልኝ።